እኛ በዶግማና በቀኖና ውስጥ የኖርን የቀደመችዋን ቤተክርስቲያን ታሪክ እየጠቀስን የምንኖር ሰዎች ነን። አሁን ያጋጠመን ፈተና ባለፈው ልምድ ብቻ የምንሸጋገረው አይደለም። በቋሚነት በምናውቃቸው አደረጃጀቶችና የእዝ ሰንሰለት ላይ ብቻ የምንፈታው አይደለም። አዛዡ ታዛዡ እዝ የሚሰጥበት መሳሪያ ሁሉ ተበላሽቷል። አዲስ ነገር ነው የምንፈልገው። ለምንድን ነው አዲስ የሆነው የሚለው የሚገልጽልኝ ምንድነው? ጌታ በዛ በመና ቦታ ራሱን ተካበት እንደተባለ ሁሉ ይሄን ረቂቅ የኢትዮጵያውያኖች ትምህርትና ኢትዮጵያን ያቆያትን ነገር secularism ራሱን ተካበት። Secular ምሁራን ራሳቸውን ተኩበት። ይሄ በፖለቲካው ነው። በቤተ ክርስቲያን ደግሞ ትምህርቱን ሳይለውጡ በ secular ኡ ዓለም ሐይቅ ውስጥ የመተንፈስና የመዋኘት የመመኘትና የመምሰል ፈተና ስለ ኦርቶዶክሳዊውን እሳቤና የመፍትሄ መንገድ በ secular ኡ አስተሳሰብ ተካንበት የሚል ስጋት አለኝ። ስለዚህ የሚቀጥለው ጉባኤ ዶግማን question አያደርግም። ዓለም አቀፍ ጉባኤዎች ያስቀመጡልንን የተቀደሱ ከዶግማ አከል የሆኑ ቀኖናቸውን አይነካም። ተሳስቶ እኛ የሚመስለንን አይተካበትም። ያም መንገድ እንደያዘ ግን በአዲስ መንገድ ማሰብ አለበት። በሞተ መዋቅር፣ በሞተ ሰንሰለት፣ በሌሉ ሰዎች መፍትሄ መፈለግ የለበትም ነው። ስለዚህ በነበረን ጸጋ እሱን displace አድርጎ አርቆ ተክቶ እዚህ ብርጭቆ ውስጥ ያለ ውሃ ውስጥ ትልቅ ዕቃ ብከት ውሃ ወደ ውጪ ይፈሳል። ልክ እንደዛ የኛን ጥበብና እውቀት ወደ ጎን የሚጥል secularism ተተካበት። ልክ ዩኒቨርሲቲውን በግብር አቋቁመን ያኖረንን ትምህርት ቆሎ ብለን ዳር እንደጣልነው አስተሳሰባችንም ዳር ወደቀ። ስለዚህ የሚመጣው ጉባኤ ራሱ እንዴት ነው እያሰብን ያለው የሚለውን ማሰብ አለብን። አሁን የዚህ የሰሜኑ የአማራ ህልውና ትግል አዲስ ነው። ድሮ የነበረው የፋኖ culture ከውጪ የመጣን ነበር የሚዋጋው። አሁን ቤት ውስጥ ነው የሚዋጋው። ከቤት ነው ጠላት የተነሳበት። አገር በቀል ውጪ ተከል ጠላት ነው። ስለዚህ ልምድ ብቻ አይደለም፣ ልምድ ብቻውን አያዋጣም። አሁን አዲስ ነገር ነው። ምሳሌ ፈልጎ መስራት አንችልም። አሁን እኛ ራሳችን አዲስ ምሳሌ ነው የምንሰራው። ያ ምሳሌ ግን በዶግማና በቀኖና መጠበቅ አለበት። ራሱን ተካበት የምትለዋን ይዘን በእኛ ህይወት ግን ራሱን የተካው የጠላት አስተሳሰብ ነው ብዬ ሌሎቹ ሚስጥሮች ለመምህር ትቻለሁ። የሚያስደነግጥ ነገር ልንገራቸውና በእኛ ቤተክርስቲያን ያሉ ለምሳሌ ቃለ ዓዋዲው፣ ፍትሐ ነገሥቱ፣ ሌሎች ህጎች የሚጠቀሱት የጠቃሾቹን interest ፍላጎት ለማስጠበቅ እንጂ በእውነት ቤተክርስቲያንን የምዕመናንና የካህናት ህብረት ያችን ቤተክርስቲያን መጠበቅ አይደለም። ብዙ ጊዜ አሁን ያየሁት እኔ ለምሳሌ ቃለ ዓዋዲውን ከጠቀሰልህ አንድ ተከራካሪ ካህን ወይንም አስተዳዳሪ ቶሎ ብለህ ራስህ ካላነበብከው ሌላውን የማታውቀው ከሆነ እሱ የፈለገውን ለማሟላት ነው ህግ የሚጠቅስልህ። እና ምንድነው እኔ የምገነዘበው መንፈሳዊነት የተለየው ህግ ማስከበር ለጥቅም ለነፍስ አይደለም። መንፈሳዊነት የተለየው ህግ የማስከበር ስሌት ነው ቤተክርስቲያን ውስጥ አሁን የተለመደው። ቦታውን ልተወውና አንድ ቤተክርስቲያን 3 ፎቅ ትልቅ ፎቅ ለባንኮች ለተለያየ ቦታ የሚከራይ አሰራና አስመረቀ። በምረቃው ዕለት አንድ ዲያቆን እንዲህ አለ፣ ተመስገን ተገላገልን ከምዕመናን ልመና። አሁን ፎቃችን ይጨቀጭቁናል፣ ፎቃችን እያከራየን እንኖራለን አለ። ይሄን ያዝልኝ። መንፈሳዊነት የተለየው ልማት ማለት ይሄ ነው፣ ለሆድ ብቻ መኖር። ሁለተኛ እሱ ደግሞ እኔ አንድ ቦታ የነበርኩበት አጥቢያ ነው። አንድ ዲያቆን በጣም ማስተማርም መቀደስ የሚችል ዲያቆን ሁል ጊዜ የእሱ ተራ ሲደርስ ምስባክ ከመስበኩ በፊት በአማርኛ ይነግረናል። ከዛ ምዕራፉን ይነግረናል። መጽሐፍ ከያዝነው ቶሎ አውጥተን አብረን እንዘምራለን። እሱ ልጅ በሆነ ምክንያት ከዛ ሲወገድ ያን የለመድነውን ተከትሎ አብሮ ጸሎቱንም የመረዳትና እኛ ምዕመናን የማናውቀው ግዕዙንም ዳዊትንም የመረዳቱን እንትን ሲጎልብን እንደዛ ልጅ አድርጉልን እንጂ ብሎ አንድ ሰው ጠየቀ። ዝም አሉ፣ እምቢ አሉ። ሌላ ጊዜ ኮስተር አለ። ለምንድን ነው ግን በአማርኛ ነገራችሁን እንደዛ ልጅ በግዕዝም አትዘምሩም ሲል ሆ ደግሞ ምእመን የምንዘምረውን ይወቅና እንቸገር እንዴ፣ በቃ ሚስጥር እንደው ዝም ብሎ ይስማ። አሁን መንፈሳዊነት የተለየው የመንፈሳዊነቱ የቅዳሴውን ዓላማ የዘነጋ እዚህ ድረስ ነው የወደቅ ነው። ልንገርህ፣ በሌላ ጉዳይ ብቻ አይደለም እኮ መንፈሳዊነት የተለየው ህግ ማስከበርና መንፈሳዊነት የተለየው አገልግሎት ውስጥ ነው የምንኖረው። ቅዳሴያችንን ተመልከት። ቅዳሴ ሲቀደስ መልእክታቱ ሲነበቡ ቅዱስ ጳውሎስ መልእክት ሊነበብ ሲል ግጻዌው ከዚህ እስከዚህ ብሎ አስቀምጧል። ግጻዌው የሚያስቀምጠው ሙሉ መልእክት ለማስተላለፍ ነው አንድን ጉዳይ። ግን እኛ ቅዱስ ጳውሎስ የጸሎት ቦታ ያይ እንዳለ ለማየት ከከተማው ወደ ምዕራብ ሄዶ ብሎ ቅዱስ ብሎ ይቆርጧል። ሰዓት ቁጠባ ነው፣ ritual ነው የሚመስለው። አንሰማውም፣ አንማርበትም፣ አንጸልይበትም። አየህ ብዙ ነገራችን መውደቁም በዚህ ታለ። ይሄን ካልኩ በኋላ ወደ አንተ ጥያቄ ስመለስ የቤተ ክርስቲያን እንግዲህ ትንሳኤ የነዚህ ቤተክርስቲያን ናቸው የተባሉት ህብረት ትንሳኤ ነው። የካህናቱና የምዕመናኑ ትንሳኤ ነው። የቤተክርስቲያን ችግር መውደቅ፣ መዳከም የነዚህ ውድቀት ነው። ጳጳሳቱ፣ ካህናቱ፣ ዲያቆናቱ፣ ምዕመናኑ። ድሮ ድሮ ገዳማውያኑ ከገዳም እየመጡ ከተማ ሲዳከም፣ ህዝብ ሲዳከም እየገሰጹ ወደ ገዳማቸው ይመለሳሉ። አሁን አሁን ጳጳሳት ስላሉን ገዳማቱን ከማዘዝ አበምኔት እስከ መሾም የፈለጉትን በደብዳቤ ልኮ ቆብ አስደርጎ እስከ መመለስ ወደ በተለይ ባለፉት 30 ዓመት የመጣው ባህል ነው። በኮታ እኮ ጳጳስ ብቻ አይደለም የሚሾመው። ሰዎች list ወጥቶ ደብረ ሊባኖስ ሄደው እንዲሾሙ የሆነ ቦታ ሄደው እንዲሾሙ እኮ ይደረጋል። ምንም በዓት የማያውቁ ተጋድሎ የማያውቁ አንድም ቀን በዓት ውስጥ አድረው ከዛ ከክፉ ጠላታችን ጋር ጠባዩን ተንኮሉን ያላዩ እንዲሁ ከከተማ ሄደው ቆብ አድርገው የሚመለሱ ሰዎች አሉ። ስለዚህ አሁን ከተማ ውስጥ ያጠፋነውን ጥፋት በአሰራርም በምንም መጥቶ በጭካኔ የሚገስጸን ሰው አፍነናል። ከገዳም ወጥቶ እንዳይመጣብን አድርገናል። እኛ እዚህ ተደራጅተናል። በቃ እያጠፋን ነው። አሁን አሁን የተቸገርነው ጉባኤ የጳጳሳት ብቻ ነው። ምዕመናን የሚልኩትን አጀንዳ አይቀበሉም። አጀንዳ አርቃቂዎቹ ደግሞ በጣም የማይወደዱ ከፖለቲካ ጋር የሚሞዳሞዱ በዘር ጳጳሳት በጫካ የሚሾሙ ሰዎች አጀንዳ ቅረጹ የሚባሉበት ዘመን ነው። እነዚህን ሰዎች ኤጲስቆጶስ ምረጡ የሚባልበት ዘመን ነው። ስለዚህ የቤተክርስቲያንን የአገልግሎት ጥራትና ቅድስና ከመጠበቅ ይልቅ ፖለቲካው የፈቀደውን የምንሰራበት ዘመን ነው። በዚህ ዘመን ያ ጉባኤ እንደዚህ ከደከመ እንዳውም ግብረ መልስ ስትልክለት ወጥቶ ለዛ መልስ የሚሰጥ ግብረ መልሱን እንደመጠቀም እዚህ ጋር ተሳስታችኋል፣ እዚህ ጋር ጥፋት ተፈጽሟል፣ እባካችሁ እንዲያርጉ ተብሎ ከሊቃውንትም ከምናምን ሲላክላቸው ልክ እንደኔና እንዳንተ እንደ ዲያቆን ዮሴፍ ወደ ዩቲዩብ ሄደው መልስ የሚሰጡ ጳጳሳት ያሉበት ነው። የሚከላከሉ ማለት ነው። ሙስና አለ ስትባል ሙስና የለም። ልክ አብይ አህመድ የሆነ ጊዜ ሙስናን አጠፋለሁ ብሎ የሆኑ ሰዎችን ለመጉዳት ፈልጎ grand corruption ካለ ይጠናልኝ አለ። ሲጠና ወደ ራሱና ወደ ዘመዶቹ መጣ መሰለኝ፣ በፓርላማ ቀረበና ሙስና የለም አለ፣ ጥናቱን አስቁሞ። ልክ ያንኑ ኮፒ አድርጎ በእኛ ቤት ሰሞኑን ሙስና የለም ይላል። ሙስና እኮ በቁሙ እግር አውጥቶ በሚራምድበት ቤት ውስጥ ሙስና የለም የሚል አባት ታገኛላችሁ። ስለዚህ የዋሽንግተን ጉባኤው ያኛው ጉባኤ የቤተክርስቲያን ችግር የማይፈታ ከሆነ፣ እንዳውም ችግሩን የሚያባብስ ከሆነ፣ ፈቺዎችን የሚያሳድድ ከሆነ፣ ስለዚህ እንዴት ይሄ አዲስ መንገድ ነው። አዲስ ሃይማኖት አይደለም፣ አዲስ ቀኖና አይደለም፣ ግን አዲስ የትንሳኤ መንገድ ነው ማሰብ ያለበት ጉባኤው። ምን እናርግ? ቃለ ጉባኤና ማነው ቃለ ዓዋዲና ፍትሐ ነገሥት እየጠቀሰ ህግ እየጠቀሰ ህጉን ራሱ እየጣሰ በህጉ አልኖር እያለ ግን ሰዎች ያን ህግ እናቃና ሲሉ ጠቅሶ የሚከላከል መዋቅር ባለበት ቤት ውስጥ ይሄ ጉባኤ ምንድን ነው የሚያደርገው? ምንድን ነው የሚጠበቅበት? ለኔ ይሄ ጉባኤ ውጤታማ የሚሆነው ተሰብሳቢዎቹ ካህናት እና ምዕመናን መጀመሪያ መጨከን መማር አለባቸው በራሳቸው ህይወት ላይ። ይሄ ከባድ move ስለሆነ ማለት ነው።
ስለ ነፍሳቸው ሲሉ መጨከን አለባቸው። ጭካኔው ምንድነው? አዲስ አሁን በመዋቅሩን የሚመሩና ቤተክርስቲያኒቷን ከክርስትና ውጪ እያደረጉ ያሉትን ሰዎች የማያስደስት ውሳኔዎችን ስለሚወስኑ መጀመሪያ ጭካኔ መለማመድ አለባቸው። ራሳቸው መመርመር አለባቸው፣ የጉባኤ ስም እንዳይበላሽ። ስለዚህ ጉባኤውን ክቡር ለማድረግ ከተፈለገ ጭካኔና አዲስ መንገድ ነው የሚፈልገው። ለምንድን ነው አዲስነቱ? ህግ እየጠቀሱ መንፈስ የተለየው የመንፈሳዊነት ዓላማ በሌለው መንገድ እየተረጎሙ ለድሎትና ለምቾት፣ በስልጣንና ዘመድ ለመቅጠር፣ ለሁሉም ነገር ለመኖር ብቻ የተቀደሰውን ቀኖና የሚጠቅሱ እና የሚያስፈራሩ። በቅርብ ጊዜ አንድ ነገር አጋጥሞኛል። ምዕመናን ስለ ቤተክርስቲያን እንደዚህ ስብሰባ አደረጉ። የሆኑ ሰዎች ደግሞ ከካህናት ወገን ስብሰባውን ሲሰሙ ጉባኤ ከለባት ብለው መጽሐፍ ጠቅሰው ጻፉ። አሁን ጉባኤ ከለባት የተባለው የኬልቄዶን ጉባኤ ነው። ይሄ ምዕመናን ስለ አስተዳደር ነው የሰበሰቡት። የማይገናኝ ጥቅስ ጠቅሶ ምዕመናን አሸማቆ ያ ጉባኤ ከለባት ብለው የሰየሙና ያወገዙ አባቶቻችን መንፈሳዊያን ናቸው። ዓላማቸው ሰው እንዳይጠፋ ነበር። አሁን ደግሞ ይሄን ጥቅስ የጠቀሱ ሰዎች ዓላማቸው ለሚያጠፉት ጥፋት ቁጥጥር እንዳይደረግባቸው ነው። ጥቅሱ ግን ያው ነው። አየህ፣ ስለዚህ ዋሽንግተን የሚደረገው ጉባኤ እንደዚህ ሊጠቀስበት የሚችል፣ ሊሳደድ የሚችል፣ ሊቀጣ የሚችል፣ የሆነ ጳጳስ ሊያወግዘው የሚችል እንደሚሆን ገምተው ለዚህ ተዘጋጅተው ነው። ያለበለዚያ ጉባኤው አይ እሱን አነካም ካሉ ለኢትዮጵያ ቤተክርስቲያን ትንሳኤ አይደለም የሚሰበሰቡት፣ የምዕመናን ግፊትን ለማስታገስ ነው የሚሰበሰቡ ብዬ ነው እኔም ካሁኑ የምናገረው ማለት ነው። Status quo ውን challenge ካላደረጉ፣ እውነቱን የማይናገር ጉባኤ ከሆነ ምዕመናንን ለማስታገስና ጊዜ ለመግዛት፣ ልክ መንግስት ሰው ምንድነው ህዝብ ሲንቀሳቀስበት፣ ህዝብ ሲያምጽበት መንግስት ምን ያደርጋል መሰል? አመጹን ያስነሳው ጠቅላይ ሚኒስትሩ ከሆነ ሚኒስቴሮችን ያባርራል። ካቢኔውን ልቀይር ነው። ያጠፋው እኮ እሱ ነው። ስልጣኑን ለማስቀጠል ሌላ የጭዳ ፍየል ያመጣል። ልክ እንደዛ በጉባኤ ስም ችግር የምናሸጋግር ከሆነ ጉባኤ ባይደረግ ይሻላል። በደንብ ታስቦበት ቢደረግ ግን እነዚህ ካህናት ዘር ዘርተው በትንሹ ስለሚጀመር ስራ ዘር ዘርተው እውነት ተናግረው ምዕመናንን አስተምረው ሁለቱም አብረው ለትንሳኤ የሚዘጋጁ ከሆነ ጨካኝ መሆን አለባቸው። ከጨከኑ ምንድነው የሚያደርጉት? ማድረግ የሚገባው የሚመስለኝ እኔ ምዕመኑ ግራ ገብቶታል። አባቶች ያውቃሉ እያለ ከነሱ የበለጠ አላውቅም እያለ በእቅድ የሚያጠፋ፣ ለኑሮ ሲል የሚካን፣ ለኑሮ ሲል የሚመነኩስ ባለበት ቤተክርስቲያን እነሱ ያውቃሉ እያለ ቤተክርስቲያኗን አተናታል። ባለፉት 30 ምናምን ዓመት ከ20 ሚሊዮን በላይ ሰው ፈልሷል ቢቆጠር። ይሄን ይደብቃሉ። 100 ሰው ሲጠመቅ ሪፖርት ይደረጋል። ሚሊዮን ሲፈልስ አይደረግም። ይሄ እኮ ወዳጅነት አይደለም። ይሄ እኮ ማዘናጋት ነው እኮ። የሚቀጣ ቢኖር እኮ ያስቀጣል። በዚህ ምድር ሚሊዮን አጥፍተህ 100 ያስጠመቅከውን በዜና መንገር ያስቀጣል። የጠፋብህን መናገር አለብህ። ለምን እንደጠፋብህ፣ ማን እንዳጠፋብህ፣ እንዴት ጥፋቱን እንደምትከላከል ለቤተሰብን ለምዕመናንም ለማህበራትም መናገር አለበት አባት። ደብቆ ግን ይሄን ያላስጠመቅኩ እያለ ሚሊዮን እያጠፋ መኖር የለበትም። ስለዚህ ይሄ ጉባኤ እንዲህ አይነት ተቃርኖ ያለበት ጉባኤ ነው። ከላይ የጠፋውን ነገር እንዴት እንደምንፈውስ የምንነጋገርበት ነው። ያ ታዲያ ለምዕመናን በራስ መተማመንን የሚሰጥ፣ በቀኖና ላይ የተመሰረተ፣ የጠፋውን በግልጽ የሚናገር፣ የትንሳኤውን መንገድ ይሄ ነው የሚል፣ መዋቅርና ስልጣን የማይፈራ ጨካኝ ንግግር የሚደረግበት ቦታ መሆን አለበት። ይሄን ካደረግን ምን ይሆናል? ምዕመናንም በእውቀት ካህናትም ያለ ስጋት ከምዕመናን ጋር ተባብረው ለቤተክርስቲያናችን ትንሳኤ የመጀመሪያውን ትንሽም ዘር ብትሆን በአንድ ቦታ የሚደረግ ስለሆነ ዘር ዘርተው ባህል ይጀምራሉ ማለት ነው። ያ ባህል ግን የሚያጠፋ ባህል እንዳይሆን እንዳልኩት ቀኖናና ዶግማውን እያሰመረ ሊቃውንት ባሉበት የሚደረግ መሆን ይገባዋልና ትልቅ ሐሳብ ነው። ግን ጉባኤ ለጉባኤ ያህል ከሆነማ እነዚህ የሚያጠፉ ሰዎችም ጉባኤ እናደርጋለን ዓለም አቀፍ ስንል ቶሎ ብለው ጉባኤ ሰብስበዋል። ያን ለማስቀረት ይሄ ፖለቲካ ነው። ያን ለማስቀረት ጉባኤ የሚመስል ነገር ሰብስበው መመሪያ ሰጥተው በትነዋል እና እንደሱ መሆን የለበትም የሚል ሐሳብ ነው ያለኝ ዮሴፍ።